ለምንድን ነው ይሄ ስልጠና ያለ? ለምን ነው ይሄ ሁሉ ሰው የተሰበሰበ? ምክንያቱም አንድ ነገር ገብቶናል። ውስጥ በመቀየር ውጭ መቀየር ይችላል። ሀሳብ ብቻ ግን ትርጉም የለውም። በሀሳብ ብቻ እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል ብትል እዚህ ያለ ስሜቶችህና እምነቶችህ ከእንትን ካላ ወረኛ የት ነው የምችለው፣ ከየት ይመጣል ገንዘቡ፣ ከየት ይመጣል ምናምን የሚላሉ። ስለዚህ ሀሳቡ የት መግባት አለበት? ስሜት መግባት አለብህ። ማየት አለብህ። በስሜትህ አልፎልህ ማየት አለብህ። እንዴት እንደማልፈው አላቅም፣ ግን አልፈዋለሁ። እንዴት እንደምደርስ አላቅም፣ ግን ደርሳለሁ። Imagination፣ visualization ይባላል፣ ለጥፉት ምናምን ይባላል። ቁጭ ብለህ ሰከን ብለህ ጊዜ ወስደህ አልፈህ ማየት አለብህ። ምክንያቱ ከታየህ ታየህ ነው። አእምሮ የሚሰራው in pictures ነው፣ በ image ነው የሚሰራው አእምሮ። ለሁሉም ነገር picture አለ። ለራሳችንም picture አለን። እኔ ለራሴ የማይበት picture አለ። አንተ ለራስህ የምታይበት picture አለ። በቃ ስምህ ሲጠራ ራስህን የምታይበት picture አለ። የሆነ ሰው እንደዚህ ሲሰማ ምናምን picture ኡ ማየት ትችላለህ፣ ደስ ይለዋልና ከዛ የራሱ አይ እኔም አልችልም። ለራስህ የምታየው picture ምንድን ነው? እኔ አልችልም ነው። ከአንተ የሚወጣ ምንድን ነው? የማይቻልበት ሞቅ ሞቅ ይልሃል motivation። ግን picture ኡ በውስጥ አምነሃል እንደማታልፍ፣ እንደማታሸንፍ፣ እንደማትሻገር፣ ዝም ብሎ ልትሰማ እንጂ እንደማትሻገር አምነሃል። ይሄ ነው መቀየር ያለበት። ሰከን ብለህ እኔ ራሴ እንዴት ነው የማየው? እኔ የሚገርመኝ ከብዙ ሰዎች ጋር ሳወራ በጣም ማደንቃቸው መወዳቸው ሰዎች እኔ ስለ እነሱ ብዙ ያለ ሰው ስለ እነሱ የሚያስበው ሰማይ ነው። አንዳንድ ሰዎች ስለ እነሱ መጥፎ ያስባል። ያየሁት ግን ከዛ ሰውዬ ስለ ራሱ የባሰ መጥፎ የሚያስብ ሰው የለም። አሁን እዚህ ጋር የምትወዱኝ ሰዎች አላችሁ፣ ጥሩ ስለ እኔ የምታስቡ ሰዎች አላችሁ አይደለ? የማይወዱኝ መጥፎ የሚያስቡ ሰዎች አሉ። ማን ነው የባሰ ሀሳብ ያስባል የምትሉኝ ግን የሚጠሉኝ ሰዎች ሳይሆን እኔ። ስለ ራሳችን የምናስበው ሀሳብ አለ፣ ከሚገባን በታች ነው። ይሄ ነው መቀየር ያለበት። እስካሁን ድረስ አጥፍቼ ልሆን እችላለሁ፣ አበላሽቼ ልሆን እችላለሁ። ይቅር ማለት አለብኝ። ለሰዎች አስቀይሜ ከሆንኩ ሄጄ ይቅርታ ጠይቃለሁ። ያስቀይሙን ካሉ ይቅር እላለሁ። እነዚህ ማልፈልጋቸው ይሄ ከራሴ የማልወደው ነገር መለቀቅ፣ ምክንያቱም ራሴን ጠላ ከሆንኩ ህይወት ጠላለሁ። ስለዚህ ራሳችን የምናይበት picture አለ። ይሄ ምን ማድረግ አለብን? ማረቅ አለብን፣ መልቀቅ አለብን። የሆነው ሆኗል። የሚሆነው አብረን እናያለን። እዚህ ነው ያለው። እዚህ ከሆንኩ ምንድን ነው መሆን የምፈልገው? እዚህ ከሆንኩ ድንቅ ነው መሆን የምፈልገው? ተራ የሚችል ማይችል፣ የሚያሳካ ማያሳካ፣ ተአምረኛ ወረኛ፣ ተስፋ ያለው ተስፋ የቆረጠ ምርጫ ነው። በቃ እንደዚህ ነው የምንሄደው። ይሄ እንደዚህ ተብሎ ስንሄድ ደስ ይላል። የሆነ ችግር ሲመጣ ግን ምን ልታደርግ ትችላለህ? ትተወዋለህ። ይሄ ምርጫ ትተወዋለህና ወዴት ትመለሳለህ? ወደ ድሮ፣ ወደ ተስፋ የቆረጠው፣ ወደ አልቻለው፣ ወደ ተቀየመው፣ ወደ ተበደለው። ምርጫ ነው። በዛ ነው ሰው የማይሰራለት። እዚህ ጋር ሲመጣ motivated ይሆናል። ሙሉ ቀን የሚያስበው ግን የሌላ ሰዎች ችግር፣ የሌላ ሰዎች ፈተና ምናምን ምናምን። ከዛ የሆነ ሰዓት እስከ እኔ እችላለሁ እንዴ ብለህ ስታስብ ማን ይዤ ምን ይዤ ከየት ይምጣ እንዴት አድርጌ? ምክንያቱ በቃ ሀሳብህ ተቀይረዋል። ይችላል አሁን እኔማ ምርጫዬ ሰላም ነው፣ ግን እንዴት ሰላም ልሆን? እኔማ ምርጫዬ ሀብታም መሆን ነው፣ ግን እንዴት ከየት ይምጣ? ስራ የለም፣ ኑሮ ውድነት አለ። ከየት ታዲያ ከየት ላምጣ? ከየት ላምጣ? ሞከርኩ እኮ እስካሁን ድረስ አልሞከርኩም እንዴ? አልሞከርኩም እንዴ? ሞክሬያለሁ እኮ ከየት ይምጣ ግን እንዴ? ኧረ ተው ባንሞክር ይሻላል። ምን አለ እና ታሳምናታለህ ራስህን። ስለዚህ እንደዚህ ሁኔታ ስንሆን ይሄም መፍትሄ አለው። Anything መፍትሄ አለው። መቀየር ይቻላል፣ መቀየር ይቻላል፣ መቀየር ይቻላል። የምትቀየርበት መንገድ ስታስብ መቀየር ትችላለህ። ስለዚህ ለእኔ ሁሌ የሚጠቅመኝ ምስጋና ነው። ምስጋና የመሰለ የለም። ምን ላመስግን? ያለህ አሁን ያለህ መኪና ትወደው፣ ይሄ መኪና ያስጠላኛል፣ እኔ አሪፍ መኪና የምፈልገው እያማረርክ ነው። የምታማርበት ነው የሚጨምርልህ። ያለህ ታመሰግናለህ። ስለዚህ ደስተኛ ነህ። ስለዚህ የምታመሰግንበት ደግሞ ይጨመርልሃል። ያለህ የምታማርር ከሆነ መገለጫ ምን ነው? አማራሪ። ስታማርር የምታማርበት ይጨመርልሃል። ስታመሰግን የምታመሰግንበት ይጨመራል። አይ እኔ እኮ መኪና የለኝም። እግር አለ፣ ጫማ አለ። ጫማ አትወደውም፣ ባለህ ጫማ አመስግን። ጫማ ባይኖር እግር አለ፣ እግር ቀላል ነው እንዴ? እግር ነው ውድ መኪና? አይሰማም። አንዳንዴ ይቀላቀልብናል። እግር ነው ውድ ወይስ መኪና? እግር አለን፣ ተመስገን። እግር ያለው መኪና ስለሌለው ያለቅሳል። መኪና ያለው የተሻለ መኪና ስለሌለው ያለቅሳል። ቤት ያለው ፎቅ ስለሌለው ያለቅሳል። አልቃሾች ከሆነ ማልቀሳችን አይቀርም። የትም እሱ እኮ ነው የሚገርመኝ። የሚገርም መኪና ይዞ ይሄ መንገድ ትራፊክ ይላል። ስለዚህ ሁሌ በምን ነው የምናመሰግነው? ባለን ስናመሰግን ልወስደው ነው፣ ወደ ህልም ልወስደው ነው። ካለን ጀምረን ወደ ሌለን እንሂድ ወይ? ዝግጁ ናችሁ? Alright. So በምን ነው የምንጀምረው ቀናችን? በጸሎትና በምስጋና። ሁሉ ሰው በየሃይማኖቱ በየእምነቱ ካየ ምንድን ነው ፈጣሪ ሁሌ ምን ነው የሚለው? ቀናችሁ በምን ጀምሩ? በጸሎት በምስጋና። ማን ነው የሚጠቀመው? እኛ። አሁን እኔ ጸለይኩ አልጸለይኩ ለፈጣሪ ምን ነው የሚጨመርለት? ደስ ብቻ ነው የሚለው። እኔ እኮ አልታይም እኮ፣ እዚህ ሲነማ ላይ አልታይም እኮ፣ እቺ dot ነኝ። እቺ ሲነማ ደግሞ ከህንፃው አትታይም። ይህ ህንፃ ደግሞ ከ22 አይታይም። 22 ከአዲስ አበባ አይታይም። አዲስ አበባ ከኢትዮጵያ እኮ አይታይም። Airplane ስታልፍ እኮ አዲስ አበባ ነው የምትባል dot ናት፣ ብናኝ አቧራ ናት። Dot ኢትዮጵያ ላይ ስትበር ባዶ ነው ቦታው። ከዛ አንድ ከተማ አለች። ኢትዮጵያ ደግሞ ከዓለም አትታይም። ኢትዮጵያ የታለች ብለህ ነው ካርታ ላይ የምትፈልጋት? ሙሉ መሬታችን ደግሞ ፀሐይ ላይ አትታይም። 1.3 ሚሊዮን እጥፍ ናት ፀሐይ የኛ፣ ኳስ ትመስላለች። ሩቅ ስለሆነች ነው። ፀሐይ ባትኖር እኛ አንኖርም። ፀሐይ አይመቸኝም። ባትኖር ኖሮ በበረዶ። ፀሐይ ደግሞ ሌላ ፀሐይ ደግሞ አለች፣ ለፀሐይ ከንቱ የምታደርግ። Milky Way galaxy 100 ቢሊዮን መሬቶችና ፀሐዮች ነው ያሉት። 100 ቢሊዮን፣ ሚሊዮን አይደለም። ይሄ Milky Way galaxy ነው። አይታሰብም፣ መጀመሪያው መጨረሻው አይታሰብም Milky Way galaxy። የሚገርመው ግን በ universe አንድ Milky Way galaxy አይደለም ያለ፣ 100 ቢሊየን ጋላክሲዎች ነው ያለው። በቃ ይሄ ሁሉ ተፈጥሮ ስታስብ ልብህ በምን ነው የሚሞላ? በምስጋና። ካላመሰገንክ ያንተ ችግር ነው። ስለዚህ ስናመሰግን ለፈጣሪ የምንጨምርለት ነገር የለም። ይሄ ሁሉ ይዞ ምን ይጎድለዋል? ማን ነው የሚጠቀመው? እኛ ነን። ጠዋት ተነስተህ በህይወት ስላለሁ ተመስገን። በህይወት ካለ እኮ ይሄ ሁሉ ተአምር መመስከር ትችላለች። መሬታችን እኮ ዝም ብላ ስልቹ እንደዚህ ብላ የተቀመጠች አይደለች። በራሷ ነው የምትዞረው 160,000 ኪሎ ሜትር በሰዓት። ከዛ ደግሞ በማን ትዞራለች? በፀሐይ። Like life is amazing, the whole system is amazing። ግን አንተ ደብሮሃል። ይሄ ልጅ ልረዳው ሞክሬ አልረዳ አለኝ። ሙሉ ዓለም ያስጨንቃል። በራስህ ሀሳብ ከተበላህ ማለት ነው። በራስህ ሀሳብ መሸወድ ከጀመርክ፣ በአእምሮ ያለ ሀሳብ፣ በአእምሮ ያለ ተረት ተረት እውነት ከመሰለ ህይወትህ ብቻ ሳይሆን ዓለም ሙሉ ሁሉ ጭንቅ ጭንቅ ይሆንብሃል። ማን ይሄ ደግሞ መጣ? እቺ ደግሞ ተወኝ እባካችሁ። ልባችን ከከፈትነው በረከቱ ብዙ ነው። ስለዚህ ቀናችን በምን ነው የምንጀምረው? በጸሎትና በምስጋና። ማን ነው የሚጠቀመው? እኛ ነው የምንጠቀመው። ምን ነው የምናመሰግነው? መጀመሪያ የምናመሰግነው በህይወት መኖራችን ነው። You see፣ እኔ ብዙ ነገር ብፈልግ ብዙ ነገር ልትረዱኝ ትችላላችሁ። ህይወቴ ልትሄድ ካለች ግን ማንም ሰው ሊረዳኝ አይችልም። ፈጣሪ ካልፈቀደ በህይወት የለንም። ልክ እንደኔና እንደናንተ ትልቅ ህልም ያለው ሰው ነበረ ትናንት። ነገ አለሁና አሻሽላለሁ ብሎ ነው የሚያስበው የነበረ። ከነ ሁሉ ችግሩ፣ ከነ ሁሉ መከራው፣ ከነ ሁሉ ፈተናው ሄደ። ስትሄድ አይጻፍልህም፣ ኢሜይል አይላክልህም፣ ደብዳቤ አይላክልህም። 200,000፣ 300 ሰዎች ሄደዋል። እኛም መሄድ እንችል ነበረ ትናንት። ችግሩ እንዳለ ለቤተሰቦቻችን ሳንደርስ መሄድ እንችል ነበር። ትናንት game over ቢባል ነው፣ አልተባለማ። በህይወት ነው ያለው። በህይወት ነው ያላችሁ አላችሁ። ስለዚህ ይሄ ትምህርት ዛሬ ያልቃል። ወደ ቤታችን እንሄዳለን። ብዙ ነገር ያጋጥመናል። ነገ ጠዋት ግን ስትነሱ ሌላ ነገር አታስታውሱ። እቺ ናት መጀመሪያ። እቺ ካላስታወሳችሁ ምን ነው የሚመጣው? ምን ተባለ ደግሞ ቲክቶክ፣ ውይ አንቺ ተይኝ እባክሽ ምን ነው የሚመጣው? አሁን ወደዚህ ጭቅጭቅ እንዳንገባ ጠዋት ከተነሳችሁ፣ ምክንያቱ ዋስትና የለም። ዛሬ ማታ ልንቀር እንችላለን፣ አንችልም። ስለዚህ ከተነሳችሁ፣ ነገ ጠዋት ከተነሳችሁ ዋና ሆኗል አልሆነም? ከህይወት የሚበልጥ አለ ወይ? አንድ ሰው ከሞተ በኋላ እዛ መቃብሩ ጋር ሄደ ወንድሜ መኪና ትፈልግ ነበር፣ ይሄ መኪና ብትለው ይነሳል እንዴ? እዚህ ያለ እኮ ለመኪና ያብዳል። ከሄድክ በኋላ ግን መኪና ትርጉም አለው? ገንዘብ ትርጉም አለው? ሰው ትርጉም አለው? ምንም ትርጉም የለው። ሁሉ ሁሉ ነገር ትርጉም ያለው በህይወት ካለ ነው። ህይወት የምትባል ከጠፋች ሌላ ሁሉ ነገር ትርጉም የለውም። ስለዚህ ነገ ጠዋት መኪናው ሳይሆን፣ እዳው ሳይሆን፣ ብድሩ ሳይሆን፣ ወሬው ሳይሆን ነገ ጠዋት ዋናው ምንድን ነው? ምንም ባታስታውሱ እቺ ብቻ አስታውሱ። ነገ ጠዋት በህይወት ካላችሁ ተመስገኑ አይደለም። ስለዚህ ከልብ ማመስገን። አሁን ቀኑ ተቀይሯል። አመስጋኝ ነህ። ማነው ተጠቃሚ? እኔ። ማነው ተጠቃሚ? ቤተሰቦቼ። መጀመሪያ የሚያስፈልገን ፈጣሪ መፍቀድ አለበት ነገ ጠዋት እንድነሳ። መጀመሪያ ይሄ ነው። በየቀኑ በየደቂቃው ራሳችን ማስታወስ ያለብን። ቀጥሎ ትንፋሽ። ሌላ ነገር የምናማርር ያለን እኮ ትንፋሽ ስላለ ነው እንጂ ኮሮና ቢመጣ እቺ ብትዘጋ አንድ ሰው ትንፋሽ ከተያዘበት ህልሜ ምናምን ይላል እንዴ? No፣ ትንፋሽ ነው። ስለዚህ ትንፋሽ ስላገኘን ነው። ቀጥሎ ምን ነው የሚያስፈልገው? ውሃ። አይገባንም፣ ግን 3 ቀን ውሃ ካልጠጣ ይሄ ውሃ ዋጋ ይገባል። አሁን የምትጨነቀው ያለህ ለመጨነቅ እድል ያገኘው ውሃ ስላገኘህ ነው። አሁን የምጨነቀው ያለው ለመጨነቅ እድል ያገኘው ምግብ ስላገኘው ነው። ውሃ አግኝታችኋል? ምግብ አግኝታችኋል? ተመስገን አይደለም እንዴ ታዲያ? ቀጥሎ ልብስ አግኝታችኋል? ትልቅ በረከት ነው አይደለም? ቤት መጠለያ፣ የምትፈልጉት ቤት ላይሆን ይችላል፣ ግን የምታድርባት መጠለያ ያለች አይደለ? ተመስገን ነው አይደለም? ስለዚህ እናመስግን ስለሱ። ከዛ ደግሞ የምትወዷቸው ቤተሰቦች የላችሁ? አንዳንዴ ብትጣሉም ወንድም፣ እህት፣ አክስት፣ እናት፣ አባት፣ አጎት፣ ሚስት፣ ባል አሉ የሉ? በረከት ናቸው አይደሉም? በደንብ አድርገን መግባባት ከቻልን ተአምር መስራት እንችላለን አንችልም? ስለዚህ ይህም እናመሰግናለን። ማማረርም ይቻላል። እኔ እኮ እቺ ሚስቴ ይቻላል። ስታማርር ቀየርከው፣ መንፈስን አበላሸው። ስለዚህ ሙሉ ቀኑ አበላሸው። ስለዚህ ምን እናመሰግናለን። ያሉን ቤተሰቦች ያላችሁ ስራህን አትወደውም፣ ግን የሆነ ሰውዬ የሆነ ህልም አልሞ ያ መስሪያ ቤት ስለከፈተው ደሞዝ ታገኛለህ፣ ቤተሰብን ራስህን ትመግባለህ። ተመስገን ነው አይደለም? ያለን ነገሮች ያለን ችግሩ አንዴ እንተወውና ምን ላይ ትኩረት እናድርግ? በረከቱ እና ተቆጥሮ አያልቅም። በቀን እኮ በረከቱ ትንፋሽ እንፈልጋለን፣ ትንፋሽ አለ። ፀሐይ እንፈልጋለን፣ ፀሐይ አለ። ቧንቧ ውሃ እንፈልጋለን፣ ቧንቧ ውሃ አለ። በፊት እኮ ሙሉ ቀን የልጆች ስራ ምን ነበረ? ውሃ ማምጣት። 10 ኪሎ ሜትር ሄደህ ውሃ ታመጣለህ። ትልቅ ቤተሰብ ከሆነ ስራ ምንድነው? ውሃ ማምጣት። ሌላ ደግሞ እንጨት ማምጣት፣ ሌላ ደግሞ ማደን ነበር። አሁን ህይወት ቀለለ። በዛ እኮ ነው ጭንቀት የበዛው። አያቶቻችን አንድ ከማይጨነቁበት የነበረ busy ናቸው። ለመጨነቅ ጊዜ የለም። ምክንያቱም ውሃ ተሸክመህ ከየት ሙሉ ቀን ውሃ ስትሸከም ከዋልክ ስራ busy ነህ። መች ልትጨነቅ? ድካሙ ለጥ። ሙሉ ቀን ስታድን ከዋልክ፣ ሙሉ ቀን እርሻ ላይ ከዋልክ፣ ሙሉ ቀን ከበሬ ምናምን ስታገል ከዋልክ ቤት ስትመጣ በቃ ከቤተሰቦች ውሎህን አውርተህ ለጥ። አሁን ውሃ ቤታችን ድረስ ነው የሚመጣው። መብራት ቤታችን ድረስ ነው የሚመጣው። እንጨት አንፈልጥም ምናምን አናደርግም። ከሱ አልፎ አስቤዛ በራችን ድረስ ነው የሚመጣው። ሁሉ በየሰፈሩ አዲስ አበባ በሄድክበት ሱቅ አለ። አንድ ደቂቃ በቃ ሱቅ አለ። ስልክ ብትደውልላቸው ቤት ድረስ ያመጡልሃል። ምንም ስራ የለም። መኪና ባይኖር ራይድ ቤት ድረስ ነው የሚመጣው። ስለ ብዙ ጊዜ አለ፣ ብዙ ጊዜ አለ። አሁን ይሄ ብዙ ጊዜ ለምን መጠቀም ትችላለህ? አእምሮህ ለመጠቀም፣ ለማጥናት፣ ለማንበብ፣ ለመመራመር፣ ስራ ለማሰብ፣ እድገት ለማሰብ ልጠቀምበት ትችላለህ። እንደዚህ ካላደረግ የአእምሮ ምን ይጀምራል? የማያስፈልገው ወሬ፣ ሀሜት፣ ጊዜ ሲበዛ ለመጨነቅ በጣም ብዙ ጊዜ ምን ልሆን ነው? መጨረሻ ምን ሊሆን ነው? መጨረሻ ሞት ሞታለህ። የት ነው የምደርሰው? መቃብር። መጨረሻችን ምንድን ነው? እንቀበራለን አይደለ? በቃ ማን የሚያመልጥ አለ እንዴ? ቪዛ ያገኛል ሞትም ያለ ሁላችን መጨረሻችን ምንድን ነው? ሞት። ጥያቄው ከመሞቱ በፊት እንዳትሞት ነው። ስለዚህ ዋይፋይ ቤት አለ የለም፣ whatever፣ ውሃ ቤታችን ይድረስ፣ የምናመሰግንበት ነገር ብዙ ነው። አሁን ያለን መንፈስ ምንድን ነው? ስለሌለን መጨነቅ ሳይሆን ባለን የምናመሰግን ሰዎች ነን። አሁን በአእምሯችን ሌላ ደግሞ ማመስገን እንችላለን።
አእምሮ ስላለኝ ትልቅ ህልም ማለም ስለምችል አመሰግናለሁ። ህልም ምን መሆኑ አላውቅም፣ ግን ህልም የሚባል ማለም ስለሚችል፣ የተሻለ ደረጃ ማደግ ስለምችል፣ የተሻለ ማሳካት ስለምችል አመሰግናለሁ። አርፍጄ የምነሳ የነበርኩ በጠዋቱ መነሳት ስለምችል አመሰግናለሁ። መቀየር ስለምችል አመሰግናለሁ። አእምሮዬን መቀየር ስለምችል አመሰግናለሁ። አሸናፊ ሰው መሆን ስለምችል አመሰግናለሁ። ምስጋና ምንድን ነው? መቼ ነው የምታመሰግነው? መቼ ነው አንድ ሰው ስጦታ ሲሰጥህ ነው የምታመሰግነው አይደል? ስትቀበል ነው የምታመሰግነው። ምስጋና ማለት በቃ ተቀብያለሁ ማለት ነው። ስለዚህ ህልምህ ስታመሰግን በሀሳብ ብቻ ሳይሆን በስሜት ተቀብለዋል። በቃ ህልሜ ይቻላል ተቀብለዋል። ቅድም አይተናል። ከላይ ህልም አለኝ፣ ህልሜ ይቻላል፣ ህልሜ ይቻላል ስትል ልብህ ምን ነው የሚልህ? ሂድ አትችልም ነው የሚልህ አይደለ? አሁን ተቀይረዋል። ምንድን ከልብ እያመሰገንክ ነው። ህልሜ ስለሚሳካ አመሰግናለሁ። ስለዚህ ተቀብለሃል፣ ተቀይረሃል። ወደ ምን ነው የተቀየረ? ወደ ህልም ማሳካት የሚችል ሰው ተቀይረሃል። ከጠዋቱ እስከ ማታ በጥንቃቄ ስለምትሄድ ሀሳብህ ምስጋና ነው፣ በረከት ነው፣ አዎንታዊ ነው፣ መልካም ነው። ዳኒ ስታገኘው በምን መንፈስ ነው የምታገኘው? አዎ በምስጋና። ዳኒ ስላገኘው ተመስገን ነው። ቀላል ነው። አሁን የዳንኤል እንከን ሞልተዋል፣ የዳዊት እንከን ሞልተዋል። አሁን የዳንኤል እንከን ከዚህ ነው የሚሆነው። ግን ከዳንኤል ጋር በምስጋና ከጀመርኩ የእሱ ጉድለት ሳይሆን የእሱ ምን ማየው መልካም። ስለዚህ አብረን እንሰራለን አንሰራም? አዲስ ነገር እንፈጥራለን እንፈጥርም? Yes። አሁን በዚህ ምስጋና መንገድ ሲሄድ ማን ደሞ አለች? ሄለን ደሞ አለች። ስለዚህ ሄለን ደግሞ የእሷ ደግሞ መልካም ነገር ነው ማየው። ስለዚህ ከእሷ ደግሞ ሀሳብ አገኛለሁ አላገኘም? መንገድ አገኛለሁ አላገኘም? ብዙ ሰው አንድ ነገር ሲጎዳ እዛ ንዴት ውስጥ ይገባልና ነገ ስታገኘውም እዛ ነው፣ ከሳምንት በኋላ እዛ ነው፣ ከወር በኋላ እዛ ነው፣ ከአመት በኋላ እዛ ነው፣ ከ10 ዓመት በኋላ እዛ ነው። ከ10 ዓመት በኋላ አግኝቶ ምን ሆነ ስትለው ደብሮኛል። ለምን? ከ10 ዓመት በፊት እንደዚህ ወሰዱብኝና በቃ ከዛ በኋላ አልቻልኩም። መቀየም ከቻለን ቀላል ነው። ማሳካት ከፈለገን አሁን ይሄ ትምህርት እንደ ትምህርት አይደለም። አሃ ብለን የሆነ ነገር አሃ መባል አለበት። የሆነ ኤሌክትሪክ ነገ ጠዋት ብለህ ትናዳለን። አሃ ገባሁ ደግሞ ወደ ንዴት፣ ገባሁ ደግሞ ወደ ተስፋ መቁረጥ። ልመለስ፣ ላመስግን። ምን ይዤ ነው የማመሰግነው? በህይወት ነው ያለኸው። በአፍንጫ ትንፋሽ አለ፣ ቤተሰቦች አሉ፣ አእምሮ አለ፣ ህልም አለ። ህልምህ ስለሚሳካ ማመስገን ትችላለህ። ያስማማናል ያስማማናል? የመጀመሪያ ችግራችን ማን መሆናችን አናቅም። ይሄ የመጀመሪያ ችግራችን ነው። ችግር ሲያጋጥመን ችግር እንሆናለን። በደል ሲያጋጥመን ተበዳይ እንሆናለን። ስናጣ ድሃ እንሆናለን። እኛ እኮ ድሃ ነን፣ እኛ እኮ አንችልም። Define እናደርገዋለን ራሳችን። የመጀመሪያ ችግራችን ማን መሆናችን አናቅም። ሁለተኛ ችግራችን ምን ማድረግ እንደምንችል አናቅም። ማሰብም አንፈልግም። ያለው ችግር ስለተመቸን ምንድን ነው ህልሜ፣ ምን ነው ማሳካት፣ እሱ ለማሰብ ጊዜ የለን። ይሄ ነው ሁለተኛ ችግራችን። ሶስተኛ ችግራችን ደግሞ እንዴት እንደምሰራ አናቅም። ሰላም መሆን ነው የምፈልገው። የሚያናድድ ሰው ሲመጣ ግን ወር ሙሉ እናደዳለን። የሚያበሳጭ ነገር ሲመጣ አመት ሙሉ እንበሳጫለን። የሚያስቀይም ነገር ሲመጣ 10 አመት ሙሉ በቀል ላይ እንቀመጣለን። ስለዚህ የውጭው ዓለም በእኔ ቁጥጥር ውስጥ አይደለም። የተለያዩ ነገሮች ውጪ ያጋጥማሉ። ግን ምርጫ አለኝ። አመስጋኝ ነኝ ወይስ አማራሪ? ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። አንድ ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።